ፈጣሪ የሰዎችን እህልና ውሃ አንዴ ከፈቀደው የቱንም ያክል ጊዜ ቢራራቁም እንኳ እንደማይለያቸው ማሳያ ሆነዋል። በፍራቻው የተነሳ ካጣት በኋላ ተጸጽቶ ግን መመለስ ቢፈራም እንኳ ፈጣሪ ግን ልቧን አራርቶለታል። ሰላም፣ እንዴት ናችሁ? ዛሬም እንግዲህ አሪፍ የፍቅር ታሪክ ይዤላችሁ መጥቻለሁ። ለቤቱ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ደግሞ ቪዲዮን like ማድረግ እንዳትረሱ።
በንጋት ተነስተን በንጋት ጀምረናል። ቤቱን በብርሃን ፍጥነት ጨርሰናል። እናንተ ማናችሁ ካላችሁ ንጋት የቤቶች finishing ስራዎች ነን። እርሶስ ምን ማሰራት ይፈልጋሉ? ኮንቴስትራ፣ ግራናይት፣ ኳርቲዝ፣ ቻክ፣ ቀለም እንዲሁም ማንኛውንም የ finishing ስራ በፍጥነትና በጥራት ሰርተን እናስረክቦታለን። በቂ የሆነ ሰራተኛ ስላሉን ቤቴ ቶሎ አያልቅም ብለው አይስጉ። ይደውሉ በ0936664482፣ በ0901717886 ወይንም በ0940881853 ሃሎ ይበሉ። ንጋት የቤቶች finishing ስራ።
የዛሬው ቪዲዮ ብዙዎቻችን ወደምንወደውና ወደምናከብረው ተዋናይ አለማየሁ ታደሰ ቤት ያቀናል። በእርግጥ ባልና ሚስት ከአንድ ወንዝ ይቀዳል እንደሚባለው ባለቤቱም ታዲያ ብዙ ፊልሞች ላይ ባትሰራም እንኳ እጅን በአፍ የሚያስጭን የትወና ብቃት ያላት ሰው ናት። አሌክስና ማርታ ብዙ ሰዎች የሚገረምባቸው ባለትዳሮች ናቸው። ይህም የሆነበት ምክንያት ከተጋቡ ከዚህ ሁሉ ዓመታት በኋላ ዛሬም እንደ አዲስ በፍቅር መተያየታቸው ምን ያክል ተዋደውና ተግባብተው ነው የተጋቡት ያስብላል። ፍቅር አያረጅም የሚባለውም አባባል እዚህ ቤት ሳይሰራ አልቀረም። አሌክስና ማርታ የተገናኙበት አጋጣሚ
የሳትራትን ፊልም እንድሰራ ዳይሬክተሩ፣ ደራሲና ዳይሬክተሩ ተመስገን ያለው ይባላል። አዲ ነበረች ፕሮዲውሰር የምታደርገው። ራስ ቲያትር ህዝብ ግንኙነት ሆና በደንብ ነው የምናውቃት። ቲያትር ቤት የትም የማያውቃት ሰው የለም፣ የማይወዳት ሰው የለም። በቃ እንደ ማንኛውም የሙያ አጋር እንተዋወቃለን። ለስራ ነው እንግዲህ ተጠርቼ ቤት የሄድኩት።
ይህ እንግዲህ የመጀመሪያው ትውውቅ ሲሆን ማርታ ግን አሌክስን መጀመሪያ ስታየው
እቤት ሲሄድ ግን የመጀመሪያ የተቃወመኝ ሰው እቺ ሰው ናት።
ማርታ አሌክስን አግብታ ሶስት ልጆችን እንደሚወልዱ ብታውቅ ኖሮ መጀመሪያ ያየችው ቀን ሮጣ ሄዳ ባቀፈችው ነበር። በተጨማሪም አሌክስ ምን ያክል ጀግና ተዋናይ እንደሆነ ጭምርም አውቃ ቢሆን ጥሩ ነበረ። ለዚህም ይመስላል አሌክስ ልኬን አላወቀችም ነበር ያለው።
አታውቅም፣ ልኬን አታውቅም ነበርና።
በነገራችን ላይ ሳልነግራችሁ የማላልፈው አሌክስና የማርታ እናት አርቲስት አዳነች ወልደ ገብርኤል እጅግ በጣም የሚዋደዱና የሚቀራረቡ ጓደኛሞች ናቸው።
አዲ ለእኔ ጓደኛዬ ነበረች። መጀመሪያ በሙያ፣ በአድናቆት፣ በመቀራረብ።
ታዲያ ማርታም የተዋናይ ልጅ እንደመሆኗ ጥበብ አንዳንዴ እንደ ቤተሰብ ነፍሷን ትዘራ ይመስል ማርታም ትወናዋ እጅግ ድንቅ ነው። በዚህም ምክንያት ነበር ደርሶ መልስ ድራማ ላይ ከተወነች በኋላ አሌክስ ተወቅሻለሁ የሚለው።
እኔን ግን አስወቅሶኛል አስወቅሶኛል። ምንድን ነው እንዴ ይህችን ልጅ የት ቀብረሃት ነው?
አሌክስና ማርታ ፊልሞችና ቲያትሮች ላይ አብረው ተውነዋል።
እንግዲህ አቶ ግርማ፣ የምርመራ ውጤት ፍጹም ጤነኛ መሆንህን ነው የሚያሳየው። የእረፍት ማጣት ሊሆን ስለሚችል በቂ እረፍት አድርግበት።
የሆነ መድኃኒትማ አዘዥልኝ።
እንዴ ሳያምህ?
ያመኛል እኮ፣ ሆዴንም ራሴንም ይጠቀጭቀኛል፣ ያመኛል።
እንግዲህ ውጤትህ ጤነኛ መሆንህን ነው የሚያሳየው።
ምን አለ አንቺ የሆነ ነገር ብታዥልኝ፣ እንደው የእንቅልፍ ኪኒን እንኳን።
እንዴ ሳያስፈልግህ?
መድኃኒት ብርቅ ነው እንዴ?
እናም ስለ ትወናዋ ቃላት የለውም፣ የምትገርም ናት ይላል።
በጣም የምትገርም ተዋናይ ናት።
አሌክስና የማርታ እናት ጓደኛሞች መሆናቸው ሁለቱን እንዳገናኛቸው ሁሉ እንቅፋትም ፈጥሮባቸው ነበረ።
እንደውም እንቅፋት ሆኖብኝ ነበር። ችን የመሰለች ልጅ ልታሳጣኝ ነበረ አዲ። በዚህ አጋጣሚ
እነ አሌክስ የፊልም ልምምድ ያደርጉ የነበረው እነ ማርታ ቤት ስለነበረ በሂደት መቀራረብ ይጀምራሉ። አሌክስ በቻለው አቅም ግንኙነታቸው ወደ ፍቅር እንዳይቀየር ይጠነቀቅ ነበረ።
በኋላ ግን በቃ ጥንቃቄ አለ። እኔ እፈራለሁ፣ ጓደኛዬን ማሳጣት ነው። ለስራ ሄጄ ሌላ ነገር ውስጥ ገባ። ይሄ ግንኙነት ምን ያህል ጊዜ ይሄዳል? ለማይሆን ነገር ደግሞ አጉል ተጀምሮ ማበላሸት። አዲን ወዳታለሁ፣ በጣም አከብራታለሁ። እና በቃ ኃላፊነት ጭንቅላት የሌለው ሰው ስራ ነው የሚል ነገር ነበረ ይሰማኝ የነበረው።
እኔ ልጅነትም ስለነበረ ነው መሰለኝ ምንም እንትና አይለኝም ነበረ። ገፋ ገፋ ነው የሚያደርገኝ። እሱ ግን በጣም አዲን ይፈራል። ምክንያቱም አዲ ጓደኛው ስለሆነች መጥቶ የሆነ ነገር አደረገ መባልን እንትን ስለሚል
በጣም በጥንቃቄ እገፋው ነበረ። ይሄ ነገር እንዳይፈጠር በጣም እገፋው ነበረ።
ይሁንና ግን የፈሩት ይደርሳል እንደሚባለው አሌክስ የፈራው ነገር አልቀረለትም። ፍቅር ይይዘዋል። የፍቅር ግንኙነቱ ከተጀመረ በኋላ አሌክስ ማርታን ለማዋራት ብዙ ርቀት ሄዷል። እናቷ ጓደኛው በመሆኗ እንዳትቀየመውም ያላደረገው ነገር አልነበረም።
ያኔ ሞባይል አልነበረም። ስለዚህ የሚደወለው በቤት ስልክ ነው። ፈልጌ ሱቅ ፈልጌ አንዳንዴ ከሰሜን ማዘጋጃ ፒያሳ የምወርድበት ጊዜ አለ። ሴት ባለ ሱቅ እየፈለኩ ሴት አገኝና ወይ ስልክ አለ ስልክ የለም ይሉሃል። እንደገና ሌላ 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 ሱቅ እየፈለኩ አንዳንዴ ጊዮርጊስ ጋር የምደርስበት ጊዜ አለ። በሴት ለማስደወል ከዛ ይደወላል። እባክዎ hello ማርታ ትኖራለች? አዎ፣ እሺ አንዴ ይጠብቁ። Hello ማርቲ ነሽ? ማርታ ነሽ? አዎ፣ እሺ። ከዛ በኋላ ነው የምትቀበለው። ይሄ የተለመደ ነው። Script ኡ አይለወጥም።
ከዛ በኋላ ግን ችግሮች እየተፈጠሩ ይመጣሉ።
በኋላ አወቁ። አዲስ አሰማ ወስደው አናገሯት አይደለ? አርፈሽ ተቀመጪ።
እና እረፊ በቃ ጥሩ አይደለም፣ አዲን ብትሰማ ትጎዳለች፣ ታዝንብሻለች። ስለዚህ ትክክል አይደለም እያደረግሽ ያለሽው ነገር፣ እረፊ።
የአሌክስ ጓደኞች ማርታን ግንኙነታችሁን አቁሙ እንዳሏት ስትነግረው አሌክስ እጅግ ይደነግጣል። እናም
ብን ብዬ ጠፋው ከዛ ቤት በቃ። ከዛ በኋላ አስጠነቀቅኳት። እኔ እንዲህ አይነት ነገር ውስጥ መግባት አልፈልግም። ሁለተኛ ይሄ ነገር የትም እንትን አያደርሰንም፣ ይቅርብን ይቅርብን ብለን ተለያየን።
ታዲያ ይህ መለያየታቸው እንደ ቀልድ የሚታይ ለሳምንት ወይም ደግሞ ለወር ብቻ የቆየ አልነበረም። ለ2 ዓመታት ያክል ተለያይተው ይቆያሉ።
2 ዓመት።
2 ዓመት በቃ አንደርስ ተለያየን። በቃ።
2 ዓመት።
አይ በቃ ለ2 ዓመት እኮ ብለን አይደለም፣ በቃ ይሄ ነገር ይቅር ይቅር ብለን ተለያየን ተለያየን።
ይህን ሁሉ ጊዜ የተራራቁት የሚገናኙበት ምክንያት ባለመኖሩም ጭምር ነው።
ፊልሙም ተቀርጾ አለቀ፣ ተበተነ። የእሳት ራት ሰበብ ጠፋ ወደ ቤት መሄጃ እንጂ ሊመለሱ የሚችሉ አጋጣሚዎች ሊፈጠሩ ይችሉ ነበረ።
በአጋጣሚ ከተገናኙም እንኳ ከሰላምታ በስተቀር ስለሌላ ነገር የሚያወሩበት ሁኔታ በፍጹም አልነበረም።
ስንገናኝም እንደ ማንኛውም ሰው በርቀት በስነስርዓት ሰላም ሰላም ከመባባል ውጭ እንደው ተጠጋግቶም በደንብ ጊዜ ወስዶ መነጋገር ምናምን አልነበረም። ምክንያቱም ፍርሃቱ ነበረ።
ግን ደግሞ ይህ ጊዜ በፍጹም ለሁለቱም ቀላል አልነበረም። በየፊናቸው ሲጨነቁና ሲጎዱ ነበረ።
እኔ ግን እንዲሁ ስብሰለሰል ነበረ የነበርኩት። እውነት ለመናገር በቃ እንደ ወይ እንደው ማረባ ሰው ነኝ፣ እንደው ለምን የፈለገው ነገር አይመጣም ነበረ፣ እንዴት ይሄንን ቆርጦ ጨክኖ ገፍቶ መጋፈጥና ማሸነፍ እንዴት አቃተኝ የሚል ትንሽ የሽንፈት ስሜትም ሲደቋቁሰኝ ነበር የከረመው።
እኔ ጋ የነበረው ነገር ምንድነው? በቃ ከሀገር መውጣት እፈልግ ነበረ በጣም። ስለዚህ የተለያዩ እንትኖች ነበሩኝ፣ ጉዳዮች ነበሩኝ ውጭ ለመሄድ። እነሱ ላይ በቃ ትኩረት ሰጠሁኝ፣ ቶሎ ከሀገር መውጣት። ምክንያቱም እዚህ ሌላ ነገር ሊያጋጥመኝ ይችላል፣ ግን ያን ያህል ደስታም ሊሰጠኝ ስላልቻለ፣ ጥሩ ስሜትም ስላልተሰማኝ በቃ መሄድ ነበረ ፍላጎቴ የነበረው፣ መሄድ መሄድ ነበረ በጣም የማስብ የነበረው።
በሀገራችን አባባል በእንቅርት ላይ ጆሮ ደግፍ እንደሚባለው ማርታ የልቧ ቋጠሮ ሳይፈታ ሌላ ፈተና ይጨመርባታል።
ከዛ በመሀል አባቴ ታመመ። አባቴን አስታመም ነበረ ረጅም ጊዜ። ይሄኛው ደግሞ እንትን ሲል በቃ ጊዜ ሙሉ ለሙሉ ወደ አባቴ ጋር ነበር የነበረው። ከዛ አባቴ ሲያርፍ ለሀዘንም ይመጣ ነበረ እሱ።
የሆነው ሆኖ ግን ፈጣሪ የሰውን እህልና ውሃ አንዴ ከወሰነው ማንኛውም ችግር ሆነ ፈተና ሊገድበው አይችልምና አንዲት አጋጣሚ አሌክስና ማርታን ለዛሬ ትዳር ልታበቃቸው ቻለች።
የተገናኘ ነው ፊልም ምርቃት ላይ ነው። ያው እኔ ከአዲ ጋር ነኝ የነበርኩት፣ እሱም ከጓደኞች ጋር ምናምን እና እንደዚህ ሲመጣ አየሁት ማለት ነው። ሲመጣ ሳየው የእውነት ማለት ነው የእውነት በጣም ነበር የደነገጥኩት። የዛን ቀን የለበሳት አለባበስ እስከ ዛሬ አልመጣ ብላኛለች። ሙሉ ጥቁር በጥቁር ነበር የለበሰው ከነ አለባበሱ ማለት ነው። ከመጀመሪያው ስገልጸላችሁ ሙሉ ጥቁር በጥቁር፣ በጥቁር ፒትልስ፣ በጥቁር suit ነበር የለበሰው እና በጣም ደነገጥኩ ሳየው እና በቃ የምር የተሰማኝን ስሜት አላውቀውም ነበረ የዛን ቀን የነበረው። ተገናኘን፣ ሰላም ተባባል። እንዴት ነህ፣ እንዴት ነሽ፣ ደህና ነህ፣ ደህና ነሽ ምናምን፣ ያው ናዲን ሰላም ብሎ ምናምን ሰላማን እንደ ማንኛውም ሰው በስነ ስርዓት በአክብሮት ሰላም ተባባልን።
የማስታውሰው ከፊልሙ በኋላ ነው። እንደ reception ነገር ነበር። ከዛ ጊዜ ያገኘ ነው ለዛ ነው። ጊዜ ያገኘ ነው ለዛ ነው። ምክንያቱም ካለቀ በኋላ ሰው ይለያያል። ግን አዲም ያው ዘመደ ብዙ ስለሆነች ወደዛ ሰላምታ ወደዛ ስትዞርልን ነው ያቺን ጊዜ ያገኘ ነው።
ደህና ነኝ፣ ምንም ነገር የለም፣ አላገባህም እንዴ ምናምን። አይ ምንም ነገር የለም። ታዲያ እንደሱ ከሆነ ለምንድነው ማንጋባው እኔ እናንተ? አዎ ታዲያ እንደሱ ከሆነ ለምንድነው እኔ እናንተ ማንጋባው? ስለ እውነትሽን ነው? አዎ እውነቴን ነው። ኧረ አዎ እሺ፣ ነገ እንገናኝ፣ ነገ እንገናኝ።
በዛን ሰዓት እንግዲህ ማርታ ምን እንደታያት ባይታወቅም እኔና አንተ ለምን አንጋባም ስትለው አሌክስ
ደግሜ ለማሰብም ሰከንድ አልፈጀብኝም። በእኔ በኩልም የሆነው ነገር ይሄ ነው። ምክንያቱም ምን ማሰብ ያስፈልገዋል? ያጣሁትን ነገር አውቀዋለሁ። ድጋሚ ተመልሶ እንደዚህ እድል ይገጥመኛል ብዬ እኔ በበኩሌ አስቤ አላቅም ነበር።
ከዛ በኋላ እንግዲህ አሌክስ እና ማርታ የሃይማኖት አባት ጋር በመሄድ የተለያዩ ትምህርቶችን ከወሰዱ በኋላ በቤተ ክርስቲያን ማለትም በቅዱስ ቁርባን ስርዓተ ጋብቻቸውን ይፈጽማሉ።
አባ መርሃ ጥበብ ጋር ሄድን፣ አባታችን ጋር። ከዛ እንግዲህ መመከር መማር ጀመርን።
አስተማሩን። ከዛ በኋላ ጋብቻችን በቤተ ክርስቲያን ሆነ ማለት ነው።
ዛሬ ላይ ታዲያ የሶስት ልጆች እናትና አባትም መሆን ችለዋል። ፈጣሪ ከዚህም በላይ የነዚህን ውብ ባለትዳሮች ሕይወት እንዲባርክላቸው ልጆቻቸውንም በጸጋና በሞገስ እንዲያሳድግላቸው ከልብ እንመኛለን። ቻናሉን subscribe ማድረግ እንዳትረሱ። በቀጣይ እንገናኛለን። እስከዚያውም ደግሞ ቸር ቆዩልኝ።